ስድስተኛው የአረንጓዴ አሻራ መርሃ ግብር የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል በአዲስ አበባ ከተማ ደረጃ በይፋ ተጀምሯል። ባለፉት አምስት የአረንጓዴ አሻራ መርሃ ግብሮች አዲስ አበባ ከተማ ከያዘችው እቅድ በላይ ችግኞችን በመትከል በስኬት ማጠናቀቋን አስተያየታቸውን ለአዲስ ሚዲያ ኔትወርክ የሰጡ የከተማ አስተዳደሩ ከፍተኛ አመራሮች ተናግረዋል። በዚህም ሳቢያ በከተማዋ የአረንጓዴ ሽፋን እንዲሁም አጠቃላይ ውበት ላይ ተጨባጭ ለውጥ መጥቷል ነው የሚሉት።
አዲስ አበባ የህንፃ የመንገድ ብቻ ሳይሆን የለመለሙ እጽዋቶች፣ ዛፎች፣ አበባዎች ያሉት ከተፈጥሮ ጋር ተስማምታ የምትኖር ከተማ ለማድረግ በተለይ ክቡር ጠቅላይ ሚኒስትራችን በሀገር ደረጃ የአረንጓዴ አሻራን launch ካደረጉበት ጊዜ ጀምሮ የአዲስ አበባ ከተማ አመራር፣ ነዋሪው በነቂስ በየክረምቱ እየወጣ እጁን ካፈር ከጭቃ ጋር እያገናኘ ችግኝ እየተከለ ከተማችን 2.8% ከነበረው የአረንጓዴ ልማት ሽፋን አሁን ላይ ወደ 17% ማድረስ መቻሉ የስራ ውጤት ነው።
ሁልጊዜም ቢሆን ከ100% በላይ እቅዳችን እያሳካን ያለ ነው። በዚህ ዓመት ደግሞ በየጊዜው የምንያዛቸው እቅዶች አፈጻጸማቸው ከፍ ያለ ስለሆነ ከፍ ያለ ቁጥር ይዘናል። 20 ሚሊዮን ችግኝ ለመትከል ነው የያዝነው። ዛሬ በጋራ የመጀመሪያውን ፕሮግራም መርሃ ግብር ጀምረናል። በተከታታይ ክረምቱ እስኪወጣ ድረስ ባለው ጊዜ በሁሉም ክፍት ቦታዎች፣ በሁሉም የአደባባዮች፣ በሁሉም የጋራ መጠቀሚያ ስፍራዎች እንደዚሁም በግል ይዞታዎችም ጭምር ችግኞችን በመትከል የደን ሽፋናችን ከፍ ለማድረግ ጥረት እያደረግን ነው ያለነው። ላለፉት ጊዜያት በተከናወኑ ስራዎች ከ2.8% ወደ 17% ማሳደግ እየተቻለ ነው ያለው። እንደሚታወቀው 40 30 30 የምንለውን ፕሮግራም ለማሳካት የመንገድ መሰረተ ልማትን እና የ public መጠቀሚያዎችን ከፍ የማድረግ በዛው ላይ ደግሞ ችግኝ የመትከል ስራ ተጠናክሮ ይቀጥላል።
አረንጓዴ አሻራ መርሃ ግብር ተግባራዊ ማድረግ ከተጀመረበት ጊዜ ጀምሮ እንደ ከተማ መላውን የከተማችን ነዋሪ፣ መንግስታዊ፣ መንግስታዊ ያልሆኑ ተቋማትን፣ አምባሳደሮችን፣ የተለያዩ የህብረተሰብ ክፍሎችን ባሳተፈ መልኩ ስኬታማ የችግኝ ተከላ መርሃ ግብሮች ተከናውነዋል። በዚህም በከተማችን ተጨባጭ የሚባል የአረንጓዴ ሽፋን ለውጥ ታይቷል። በየቦታው ተራቁቶ የነበሩ አካባቢዎች በደን ተሸፍነው የከተማችን የአየር ንብረት ሁኔታ ለነዋሪዎቹ ምቹ እንዲሆን ማድረግ የተቻለበት ሁኔታ ነው ያለው። በዚህ ዓመትም ያ መርሃ ግብር ይበልጥ ተጠናክሮ መላውን የከተማችን ህብረተሰብ ባሳተፈ መልኩ የተከላ መርሃ ግብሩ በዚህ በደመቀ አግባብ ተጀምሯል።
20 ሚሊዮን ችግኞችን ለመትከል ግብ በተቀመጠለት የዘንድሮ የአረንጓዴ አሻራ መርሃ ግብርም ህብረተሰቡ እንደ ከዚህን ቀደሙ ሁሉ ችግኝ በመትከልም የተተከሉ ችግኞችን በመንከባከብም የጎላ ተሳትፎ ማድረግ እንዳለበትም ነው አመራሮቹ የተናገሩት።
አዲስ አበባችን ምቹ የሆነች ነው፣ ለነዋሪዎቿ ምቹ የሆነች ነው፣ በአረንጓዴ የለመለመች ነው። ስለዚህ የስራ ውጤታችን ነውና አሁንም የጀመርነውን ስራ አጠናክረን መቀጠል አለብን። በዓለም አቀፍ ደረጃ የ30% ስታንዳርዱን ሽፋን ወደዛ ደረጃ ለማድረስ ጠንክረን መስራት አለብን እና መልካም ስራ እየተሰራ ነው ያለው ማለት ነው።
ይህን አረንጓዴ አሻራ ፕሮግራም ተቀብሎ ተግባራዊ ያደረገው ህዝቡ ነው። የመላ የአዲስ አበባ ህዝብ ይህንን ተግባራዊ በማድረግ በንቅናቄ ነው እየሰራ የቆየው። አሁንም ይህንን እንደሚያሳካ እምነቴ ነው። ጠባቂነት አያስፈልግም። የፖለቲካ አመለካከት የመሳሰሉ ነገሮች ሁሉ ለችግኝ ተከላ ስራ ለጋራ ለሆነው ሀገራዊ ልማት፣ ለጋራ ለሆነው ሀገራዊ አጀንዳችን ምንም አይነት ልዩነት ይኖረናል ብለን አንገምትም። በሁሉም ማህበረሰብ ዘንድ ይህንን ተቀብሎ ተግባራዊ በማድረግ ጥሩ ልምድ አለን። ይህንን ልምድ ማስፋት፣ ማሳደግ፣ ከፍ ማድረግ፣ እያንዳንዷን አካባቢ green የማድረግ ስራችን ተጠናክሮ ነው እየቀጠለ ያለው። በነገራችን ላይ በኮሪደር ልማታችን አንዱ ትልቁ ትኩረት የ greenery ልማት ስራችንን ከፍ የማድረግ ስራ ስለሆነ ይህ አጋጣሚ ከዚህኛው የክረምት የችግኝ ተከላ መርሃ ግብር ጋር አብረን አያይዘን እየተገበርን ነው እየቆየን የመጣን ነው። ይሄ ይቀጥላል ማለት ነው።
ህብረተሰቡ በየአካባቢው በራሱ ተነሳሽነት ችግኝ መትከል ይጠበቅበታል። የተከላቸውን ችግኞች ደግሞ የመጠበቅ፣ የመንከባከብ፣ እንዲጸድቁ የማድረግ ኃላፊነት አለበት። ለአንድ አካል የሚሰጥ ብቻ አይደለም። ይሄ አንድ የሀገር ግንባታ፣ ትውልድ ግንባታ አካል የሆነ ተግባር ነው እና በዚህ ሂደት ውስጥ ደግሞ የማይመለከተው የለም። ሁሉም የህብረተሰብ ክፍል መትከል፣ የተከለውን መንከባከብ፣ መጠበቅ ኃላፊነት አለበት። በዚህም ከተማችንን ውብ፣ አረንጓዴ፣ ሳቢ፣ ለነዋሪዎቿ ምቹ፣ ለእንግዶቿም ማራኪ እንድትሆን ማድረግ የሁሉም ኃላፊነት መሆኑን አውቆ መላው የከተማችን ነዋሪ በዚህ ታላቅ ተግባር ላይ አሻራውን ማኖር ይጠበቅበታል።